Out front tonight, the breaking news: out of control, a major fire now rapidly tearing through Southern California again.
ሎስ አንጀለስ በአዲስ እሳት ተጨንቃለች። የሎስ አንጀለስ ሰደድ እሳት እንደ አዲስ የማይፈታ እንቆቅልሽ ሆኖ መነጋገሪያነቱን ቀጥሏል። የከተማው ነዋሪዎችም እንዲህ ሲሉ ይደመጣሉ። ከተማችን ለእሳት አደጋ አዲስ አይደለችም፣ አይተንም እናውቃለን። ነገር ግን በሕይወታችን እንደዚህ አስፈሪና አውዳሚ እሳት አይተን አናውቅም ይላሉ። 16ኛ ቀኑን ያስቆጠረው የሎስ አንጀለስ እሳት እጅግ አስፈሪ በሆነ መልኩ የበለጠ ከቁጥጥር ውጭ ሆኖ ቀጥሏል። መሽቶ በነጋ ቁጥር በነበረው ላይ አዳዲስ ሰደድ እሳት እየተጨመረ ሺዎች እየተፈናቀሉ ይገኛሉ። ሰደድ እሳቱ የምድርን ብቻ ሳይሆን የባህር ውስጥ ሕይወትንም ጭምር አደጋ ላይ እየጣለ ነው ተብሏል። እሳት በዓለማችን የቁጣ መገለጫ ነው ይባላል። ከፕላስቲክ እስከ ጫካ፣ ከከተማ እስከ እርጥብ ሳር ሁሉም በእሳት ይጋያሉ። እሳት በርካታ ስልጣኔዎችን አጥፍቶም ያውቃል። ሎስ አንጀለስ በሚያስደነግጥ ሁኔታ ለሳምንታት እየነደደች ቀጥላለች። በአሜሪካ እንደ ካሊፎርኒያ ያሉ ግዛቶች ደግሞ በየዓመቱ አንዳንድ እሳት ሳያስተናግዱ ቀርተው አያውቁም። የአሁኑ የሎስ አንጀለስ እሳት ግን በታሪክ ካጋጠሙት ሁሉ አስከፊ ሆኖ ተመዝግቧል። በ17ኛው መቶ ክፍለ ዘመን የአሁኗ ለንደን በእሳት ጋይታ እንደነበር በታሪክ ላይ የተመዘገበ ሲሆን ያኔ ታዲያ ለንደን ውሃ እያመላለሰች እሳቱን ለማጥፋት 4 ቀን ብቻ ነበር የፈጀባት። ነገር ግን ሎስ አንጀለስ በዚህ ብዙ ቴክኖሎጂ ባለበት ዘመን የተነሳባትን ሰደድ ለማጥፋት 2 ሳምንታት አልበቋትም። እንዲያውም እንደገና እሳቱ በአዲስ መልክ እየተቀሰቀሰ የሎስ አንጀለስ ከተማን አደጋ ውስጥ ከቷታል። ከዚህ ቀደም ሲነዱ የቆዩት የፓሊሳይድስ እና የኢተን እሳቶች በቁጥጥር ስር ባልዋሉበት ሁኔታ አሁን ላይ ሌላ አስፈሪ ሰደድ እሳት በሎስ አንጀለስ ላይ መቀስቀሱ ተሰምቷል። እስካሁን ከነበሩት ሁሉ እጅግ አስፈሪና ኃይለኛ ነው የተባለ ሲሆን ልክ እንደ ሌሎች ሁሉ ይሄም ከቁጥጥር ውጭ ሆኗል የተባለው። በሰዓት ውስጥም ከ4000 ሄክታር በላይ መሬት አንድዷል የተባለ ሲሆን የተቀሰቀሰውም በሎስ አንጀለስ የሰሜን ክፍል ላይ ነው። ከተማዋ የእሳትን አውሎ ንፋስ እያሳሰባት ሲሆን አውሎ ንፋሱ እስካሁን አልደረሰባትም። ነገር ግን አሁን ላይ ንፋሱ ጠንከር ብሏል ነው የተባለው። ይህን ተከትሎም 31 ሺህ ነዋሪዎች ከመኖሪያቸው አስገዳጅ በሆነ ሁኔታ እንዲለቁ የተደረገ ሲሆን 23 ሺህ ሰዎች ደግሞ በተጠንቀቅ ላይ እንዲሆኑ ትዕዛዝ ተሰጥቷቸዋል። አንዳንዶች በሎስ አንጀለስ እየተጠናከረ ያለውን እሳት አጋጣሚ ነው ብሎ ለመቀበል እየተቸገሩ ነው። ያልታወቁት ፍጡራን ወይም ደግሞ UFO ዎች ሊሆኑ ይችላሉ የሚል መላምትም አለ። በሰሞኑን በካሊፎርኒያ UFO ዎች እንደመታየታቸው በዚህ ሰዓት እነሱ ሊሆኑ ይችላሉ የሚሉ ሰዎች አሉ። ሆኖም ግን የበዙ አሜሪካውያን ከዚህ እሳት ጀርባ የተወሰኑ ቡድኖች እጅ ሊኖርበት እንደሚችል እያመላከቱ ይገኛሉ። የፈጣሪ ቁጣ ነው የሚሉም አልጠፉም። እስካሁኑ ሰዓት ድረስ ሎስ አንጀለስን አምሳለ ገሃነም እያደረጋት ያለው እሳት በምን ምክንያት እንደተነሳ ማወቅ አልተቻለም። የመጀመሪያው ሰደድ እሳት በምን እንደተነሳ እስካሁን በምርመራ የታወቀ ነገር የለም። አዳዲስ የተቀሰቀሱት እሳቶችም ሲነዱ እንጂ በምን ምክንያት እንደተነሱ እንኳን አይታወቅም። ይህም ነገሩን አስጨናቂ አድርጎት ቀጥሏል። አሜሪካ አሁን ላይ እሳቱ በምን ምክንያት ተነሳ ከሚለው ይልቅ እሳቱን ማጥፋት ላይ ትኩረቷን አድርጋለች። ነገር ግን የተያዙት እሳቶች ሳይጠፉ አዳዲስ እሳቶች አስፈሪ በሆነ መልኩ መቀስቀስ መቀጠላቸውን ነገሩን ከማጥፋት በዘለለ ምክንያቱን መመርመር አስፈላጊ ነው እየተባለ ይገኛል። የሎስ አንጀለስ ከተማ አስተዳደርም ከተያዙት እኩል ሌሎች አዳዲስ እሳቶች ሊቀሰቀሱ እንደሚችሉና ለዛም ዝግጅት እያደረገ እንደሆነ አስታውቋል። በሎስ አንጀለስ ከተማ የተቀሰቀሰው ሰደድ እሳት በሰውና በንብረት ላይ እያደረሰ ያለው አደጋ እየቀጠለ ይገኛል። በዚህም መሰረት የእሳት አደጋው ከተቀሰቀሰ ቀን አንስቶ እስካሁን ባለው ጊዜ ውስጥ ሕይወታቸውን ያጡ ሰዎች ቁጥር 28 መድረሱም ተነግሯል። በተጨማሪም ከ16,000 ሄክታር መሬት በላይ ያካለለው የእሳት አደጋው እስካሁን ከ16,000 በላይ መኖሪያ ቤቶችና ህንፃዎችን በልቷል ነው የተባለው። በዚህ መሰረት በኢቶን እሳት 10,000 መኖሪያ ቤቶችና ህንፃዎች፣ በፓሊሳይድ እሳት ደግሞ 6,000 ህንፃዎች እንዲሁም በሌሎች አካባቢዎች ደግሞ 778 ቤትና ህንፃዎች በእሳት መበላታቸውን የአካባቢው ባለስልጣናት ባወጡት ሪፖርት አመልክተዋል። ከ2 ቀናት በፊት በከተማዋ ዙሪያ ላይ ባሉት ፓርኮች ውስጥ በመዞር ጥቅጥቅ ባለው ስፍራ ውስጥ እሳት ሲለኩሱ የነበሩት ሰዎች በፖሊስ ተደርሶባቸዋል። በካሊፎርኒያ ግሪፊት ፓርክ ውስጥ ባለው ጫካ እሳቱን እየተንቀሳቀሰ ሲያያይዝ በአካባቢው በነበሩ ሰዎች ከተመለከቱና ቪዲዮ ከቀረጹት በኋላ ለፖሊስ በማመልከት ግለሰቡ በቁጥጥር ስር ውሏል። በአሁኑ ሰዓት ሰደድ እሳቱ በንፋስ እየታገዘ መስፋፋቱን የቀጠለ ሲሆን የሎስ አንጀለስ ከተማ አስተዳደር የአየር ንብረቱ በፍጥነት እየተቀያየረ በመሆኑ ንፋሱ እየጠነከረ በመሄዱ ነዋሪዎች የሚሰጣቸውን የውጡ ትዕዛዝ በንቃት እንዲከታተሉ ትዕዛዙን አስተላልፏል። ሌላው ደግሞ The Simpsons በ2025 ይሆናል ብለው ከተነበዩት መሃል የሎስ አንጀለስ እሳት አንዱ ነው። ከተማው ሙሉ በሙሉ ሊቃጠል ነው። እናም ከዚህ ላይ እንደምናየው ከተማው ሙሉ በሙሉ ተቃጥሎ የቀረው ብቸኛ ነገር ይህ ሰማያዊ ጃንጥላ ነው።
ገዳይ ጨረርን ጨምሮ በዚህ ክስተት ከ6 ወራት በኋላ ምን ሊከሰት እንደሚችል አሳይተዋል። የስፕሪንግፊልድ ከተማ ከንቲባም ወቀሳ ሲደርስባቸው እንደገና እንገነባለን ሲሉ እናያለን። ከ6 ወራት በኋላ ሰዎች ሎስ አንጀለስ ሙሉ በሙሉ እንዲገነባ በሚጠብቁበት ሰዓት የተፈጠረው ይህ ነው። ይሄ ሆሊውድ ነው። በተፈጠረው እሳት እንደተበላሸ ያሳየናል። እየሆነ ያለውም ይሄ ነው። አሁን በሆሊውድ ሂልስ እሳቱ ከተነሳ ከ6 ወራት በኋላ የሎስ አንጀለስ ግዛት ይህ ነው። እዚህ ጋር እንደምንመለከተው ከንቲባው እንደገና ከመገንባቱ አንጻር ምንም እንዳልሰሩ እናያለን። ወደ ሰማያዊ ዣንጥላ ስንመለስ እዚህ ጋርም ሊያሳዩ የፈለጉት ነገር አለ። በእነዚህ ቪዲዮ ምስሎች ላይ እንደምንመለከተው የእሳት አደጋው በደረሰባቸው አካባቢዎች ላይ ሰማያዊ ቀለም ያላቸው ነገሮች ምንም እንዳልሆኑ ያሳየናል። በሱቁ ዙሪያ ሁሉም ነገር ተቃጥሏል። ዣንጥላዎቹ ግን ምንም አልተነኩም። በዓለም ላይ ምንድን ነው እየተካሄደ ያለው? The Simpsons እየተነበዩ ያሉት ሁሉ እየተከሰተ ነው። ሌዘር ጨረርን በመጠቀም በሚያደርጉት ሙከራም ሁሉም color ሲቃጠል እናያለን። ቀይ፣ ቢጫ፣ ነገር ግን ሰማያዊ ላይ ምንም ለውጥ አያሳይም። The Simpsons ይህ ሁሉ አስገራሚ እውነታ ሲተነብዩ ማየት አስደንጋጭ ነው። ለዛሬ በዚህ አበቃን። እንደዚህ አይነት ለየት ለየት ያሉ መረጃዎችና እውነታዎች እንዲደርሷችሁ subscribe ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን።